ሰላም ሰላም፣ ጤና ይስጥልኝ ውድ የሀገሬ ልጆች፣ ውድ ቤተሰቦቼ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም በጣም ደህና ነኝ። ዛሬ የፊቴ ፀጉር እንደምታዩት እዚህ ጋር የፊቴ ፀጉር በጣም የተበጣጠሰና ከለሩ ምንም የማያምር ነበር እና ሳየው አሁን ለካ መንከባከብ እንደዚህ ጥሩ ነው እያልኩኝ ነው በእውነት። እና ለእናንተም ብርታት ለመስጠት እንደገና ደግሞ እንድትጠቀሙበት ይሄንን ቪዲዮ ሰርቼላችኋለሁ ማለት ነው። ተከታተሉኝ። ዛሬ የማሳያችሁ በአብዛኛው ፊት ፊቱ የተበጣጠሰ፣ መሀል መሀሉ የተበጣጠሰ፣ ከዳርና ከዳሩ የተበጣጠሰ ወይም ያጠረ እሱን እንዴት ነው ለይተን የምናሳድገው? የእኔ እንዴት ነው የፊቴን ለይቼ አንደኛ እዚህ ጋር ሞልቼዋለሁ እንደምታዩት ክብ ነው በአብዛኛው። ሁለተኛ ደግሞ የፊቴ እንትን baby hair እንኳን የለኝም ማለት ነው። ሙሉውን ስላሳደግኩት baby hair የፊቷን እንኳን ብወስዳት በጣም ረዥም። ችግሩ ግን ትዕግስት ይፈልጋል። አንድ ጊዜ ተቀብተን ወይ ደግሞ ሁለት ጊዜ አድርገን፣ ሁለት ጊዜ ተንከባክበን፣ አንድ ጊዜ ተንከባክበነው ወዲያው ፀጉሬ ምንም ለውጥ አላገኘውም ማለት አይቻልም። ሳትሰለቹ፣ እኔ አመቱን ሙሉ ሳልሰለች ነው ከዚህ አሁን ከምታዩት ፎቶ ወደዚህ ፀጉሬ እየተለወጠው ማለት ነው። ማንም ሊያምን አይችልም። አንደኛ ከልስላሴው በቃ እኔ ራሴ በቃ እንትን ማለት ፀጉርን መንከባከብ ምን አይነት ጥሩ ውጤታማ እንደሚያደርግ አይቼበታለሁ ማለት ነው። ስለዚህ አንዳንድ ጊዜ በተፈጥሮ ነው ብለን አእምራችንን ማሳመን የለብንም። በተፈጥሮ ሳይሆን ተፈጥሮም ያለ ሆኖ ተፈጥሮማ ሁላችንም ሰጥተውናል ፀጉር፣ ግን ከተንከባከባችሁት የማይለወጥ ፀጉር የለም። በእውነት ተንከባከቡት። ስለዚህ አሳያችኋለሁ ማለት ነው። በመጀመሪያ የሚያስፈልገን ባለፈው ዕለት አሰራሩን አሳያቻችኋለሁ። የተቀቀለ የሩዝ ውሃ እንደዚህ በሚያክል እቃ ውስጥ የተቀቀለ የሩዝ ውሃ አሰራሩ ምኑን በደንብ አድርጌ አሳይቻችኋለሁ በቀደም። ይሄ ያስፈልገናል ለአንድ ሳምንት የሚሆን እንደዚህ የሚያክል ያስፈልገናል ማለት ነው። ሁለተኛ ነገር ደግሞ ከቻልን castor oil፣ ካልቻልን ደግሞ ኮኮናት ወይም ደግሞ ሌላ የሚስማማችሁን ቅባት የተቀላቀለም ሊሆን ይችላል፣ አንድ አይነትም ሊሆን ይችላል። ቅባት moisturize ማድረጊያ ቅባት ነው የሚያስፈልገን ማለት ነው። እና የፊት የፊቱን እንዴት ስንከባከበው እንደነበረ አሳያችኋለሁ ማለት ነው። ታውቃላችሁ ሁሌም በየሳምንቱ ምን እንደማረግ ፀጉሬን አንድ ነገር እንትን ሳልል አንድ ነገር ያለምንም ነገር ሁሉንም ነገር ነው እያሳየኋችሁ ያለሁት እያንዳንዷን ነገር። ስለዚህ ይህንን ማሳያችኋለሁ ማለት ነው። የፊት ለፊቱን ሁሌም ስንከባከበው የነበረው እንደዚህ ነው ማለት ነው። እና ለብቻው እንከፍለዋለን። የፊቷን ብቻ ይዋት። ይሄ አሁን baby hair ሊሆን የሚችል ነበረ፣ ግን በጣም ነው የረዘመልኝ ማለት ነው። የፊቱን ብቻ እንደዚህ እንከፍለዋለን ማለት ነው። የተሰባበረውን ማታ ማታ ሁሌም፣ ማታ ማታ ሁሌም ያለ እንትን ያለ መሰልቸት እና የፊቱን እንደዚህ እንከፍለዋለን። አንዳንዴ ጥሩ ፀጉር ሆኖ ኖሮን የፊቱ ይበላሽብናል። የፊቱ ከተበላሸ ደግሞ በቃ ዋና ፀጉራችን የፊቱ መበላሸት የለበትም። እንደገና ከኋላ አጭር የሆነም እንደዚህ ነው የምናደርገው። አሁን እኔ የኋላውንም የጎኑንም አላሳያችሁም። የፊት ለፊቱን እንዴት እንደምናደርግ አሳያችኋለሁ። ከኋላ ደግሞ እንደዚሁ የሆነ አጭር የሆነ የተበጣጠሰ ካላችሁ እንደዚሁ ነው የምታደርጉት ማለት ነው። ያው የኋላይም ረዥም ነው የኔ የኋላይም ፀጉሬ ረዥም ነው፣ ምክንያቱም እኩል ስለማሳድገው ማለት ነው። ስለዚህ የፊቱ እንደዚህ እናነሳዋለን ማታ ማታ ማለት ነው። ይሄንን ምንድን ነው የማደርገው? የኋላዬን አራት ቦታ ቁጥርጥር ነው የምሰራው። አራት ቦታ ቁጥርጥር እሰራዋለሁ ማለት ነው። ስተኛ አራት ቦታ አድርጌ ቁጥርጥር እሰራዋለሁ። አሁኑ እንደዚሁ አስይዘዋለሁ ማለት ነው። እንደዚህ እናደርጋለን ፀጉራችንን ማታ ማታ ሁሌ የፊት የፊቱን አጫጭር እንደዚህ ሊሆን ይችላል፣ አጭር ሊሆን ይችላል። እኔ ያው የኔ ስለረዘመ ነው ስለተንከባከቡት ነው። እያያችሁት ነው በፎቶ እንዴት እንደነበረ እንክትክት ያለ ነበረ። ከዛ ታበጥራታላችሁ ማታ ማታ ሁሌ፣ ማታ ማታ ሁሌ ማታ ማታ ሁሌ ብጥር አጭሩን፣ አሁን ያው የኔ ስለረዘመ ነው እንጂ ያው እንደዚህ ነበር የማደርገው። በአጭርነቱ እያያችሁት ነው ፎቶውን። ያው የማይታመን ቢሆንም እንደዛ ነበር ማለት ነው። የምን ይኸው የፊት ለፊቷ ናት እንግዲህ፣ ይኸው የፊቱ ነው። ከዛ የሩዝ ውሃ ነው የምንጠቀመው። የሩዝ ውሃ አንዴ ሰርተነው ለሳምንት መጠቀም እንችላለን። ከፈለጋችሁ ፍሪጅ ውስጥ አስቀምጡት፣ ከፈለጋችሁ ውጭ አስቀምጡት። ቀዝቀዝ፣ ያው እኛ ጋር አሁን እዚህ ቀዝቀዝ ያለ ቦታ ስለሆነ ውጭ ነው የማስቀምጠው ማለት ነው። በጣም ሙቀታማ ከሆነባችሁ ፍሪጅ ውስጥ አስቀምጣችሁት ለሳምንት ለሳምንት መቆየት ይችላል የሩዝ ውሃ። እንደውም ሲቆይ ነው የእንትን እያለ የሚመጣው ማለት ነው። ስለዚህ የሩዝ ውሃችሁን በየቀኑ ማለት ነው፣ በየቀኑ ማታ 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 ፀጉራችሁ እያደገ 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 ይሄዳል። በአንድ ወርና በ2 ወር ለውጥ ታያላችሁ። ለውጡን በፌስቡኬ ፎቶ፣ አሁን ብዙ ልጆች ፎቶ እየላኩልኝ ነው። የፊታቸው የተለወጠውን፣ ፀጉራቸው የተለወጠውን እናንተም ይሄን እንትን ብላችሁ መላክ ትችላላችሁ ማለት ነው። ከዛ ምንድን ነው የምናደርገው? የሩዝ ውሃችንን ይኸው እንደዚህ ነው ሳረግ የነበረው። በቃ ሳልሰለች፣ መሰልቸት አያስፈልግም። ከሰለቸን አይሆንም። አሁን አንዳንድ ጊዜ comment ስትሰጡኝ መስኪ ሻምፖ አቋርጬ የነበረ ለሁለት ጊዜ ትንሽ ለውጥ አግኝቼበታለሁ፣ ልቀጥል ወይ ወይስ ምንም ብዙም ያን ያህል አይደለም። እንደዛ አይደለም። እንደዛ ሳይሆን ትዕግስት ያስፈልጋል። ትዕግስት ከሌለን የሚሆን ነገር የለም። ትዕግስት ያስፈልጋል ማለት ነው። ስለዚህ የሩዝ ውሃችንን እንደዚህ ማለት ነው። ይኸው ይኸው በቃ ትንሽዬ ነው የሚያስፈልገን። ይሄ አሁን ለሳምንት ከዛም በላይ መጠቀም እንችላለን። ይኸው ይኸው እናደርገውና ከዛ ማሳጅ እንሰጠዋለን። ማታ ማታ ሁሌ ይሄን አድርጋችሁ ፀጉራችሁ ካላደገ በእኔ ይሁንባችሁ ማለት ነው። እኔ አርጌው የጠቀመኝን ነገር ለምን እስከ ዛሬ አመት ከምናምን ከግማሽ 2 አመት በሉት አልነቃሁም ነበረ። ስለ ፀጉሬ ምንም አልነቃሁም። በቃ ምንም አይመስለኝም ነበር። በቃ እንደፈለጉት ተኮሰዋለሁ፣ ፍሪዝ አረገዋለሁ። በቃ የሚያስጠላ ነበረ እንትን የማረገው። ከዛ በኋላ ግን ነቃው። ከዛ በኋላ በቃ እንዴ ወደፊት ፀጉሬ እንደዚህ መጥፎ ቢሆንብኝ ምን ላረግ ነው ብዬ ፀጉሬን እንትን ማለት ጀመርኩኝ። ዩቲዩብ ላይ ማስተማር ጀመርኩ። ሌላውንም ለመታደግ ወይም ደግሞ እንደ እኔ እንዳይሆንባቸው ፀጉራቸው ማለት ነው። ስለዚህ ይህን እንደዚህ እናደርጋለን። ሁሉንም ሙሉውን ነው የምንቀባው። ሙሉውን ሙሉውን እንደዚህ እናደርገዋለን። ሙሉውን ይኸው። ከዛ ማሳጅ እንደዚህ እንሰጠዋለን። ከዛ ምንድነው የምናደርገው? የሁላችንም ፀጉር አንድ አይነት አለ። አንዳንድ ጊዜ ፀጉራችን ደረቅ ሊል ስለሚችል፣ ያው ውሃ ስለሆነ ግን ስለሚያሳድግ ነው እንጂ ውሃ ስለሆነ ሊያደርቅብን ይችላል። ስለዚህ ስለማንታጠበው ማለት ነው። ይህ መታጠብ አያስፈልገውም። ይሄ ካላችሁ ችግር የለውም። ማንኛውንም ቅባት ለ moisturize ነት እንደዚህ አድርጋችሁ እጃችሁ ላይ እዛው አንደኛ ይለሰልሳል፣ ሁለተኛ ለእድገቱም ጥሩ ነው፣ ሶስተኛ ደግሞ moisturize ይሆናል ማለት ነው። በእርጥቡ እንዳለ እዛ መቀባት እንደዚህ ፊት ፊቱ ፊት ፊቱ አሁን የኔ ግጥም ብሏል። በፊት ይሄ እንደዚህ የገባ ብጥስጥስ ያለ በቃ ብቻ ያው ፎቶውን አይታችሁ፣ ፎቶ እኔ የሌላ ሰው አላስገባም። ሁሌ የማረገው ለራሴ የጠቀመኝን ስለሆነ የራሴን ፎቶ ነው የማስገባላችሁ። ስለዚህ ፎቶውን አይታችሁ ያው ትክክል ያው ምን አይነት ለውጥ እንዳለው መቼም ግራ ነው የሚገባው። ከዛ እንደዚህ ተቀቡታላችሁ ማለት ነው። ቅባቱን እንደዚህ፣ ቅባቱን እንደዚህ አያችሁ፣ እንደዚህ ልስልስ እስከሚል ቅባቱን እንደዚህ ትቀቡታላችሁ። በየቀኑ ማታ ማታ በቃ። Hi፣ አስቡት አስቡት ለውጡ ምን ያህል እንደሆነ ሲያስበላል። ይኸው ከዛ በኋላ ምንድነው የማደርገው? በጣም እንደዚህ መስራት ከቻላችሁ ሁለት ቦታ እንደዚህ አድርጉት፣ እንዲህ አድርጓት ሁለት ቦታ እንደዚህ ገመድ እንደዚህ ካልቻላችሁ ደግሞ ያኛውን አሳያችኋለሁ።
ይሄንን እንደ ገመድ እንደዚህ ማድረግ፣ ትንሽ እንደው አጭር እንኳን እዚህ ድረስ ቢሆን እንደዚህ መግመድ ትችላላችሁ ማለት ነው። ያው የኔ አሁን ረዝሞ ስለረዘመ ነው፣ እኩል በጣም ረዝሟል። እንደዚህ እያረኩት የፊት ፊቱን ለይቶ ማሳደግ ይሄ ነው። ለይታችሁ የፊት ፊቱን ከኋላ እኩል ማድረግ ትችላላችሁ ማለት ነው። አስቡት ይሄ ልዩነቱ። ይኸው የፊት ፊቱ አጭርም ቢሆን እንደዚህ ማድረግ ትችላላችሁ። እዚህ ድረስ አጭር ብትሆን እንኳን እንደዚህ፣ በጣም አጭር ደግሞ ፀጉር ከሆነ፣ ፀጉራችሁ በጣም አጭር ከሆነ አሁንም ሁለት ትይዙና ማለት ነው እንደዚህ እንደዚህ ጥቅልል ማድረግ፣ እንደዚህ እንደዚህ ማለት ነው። እዛው እዛው ጠቅልላችሁት ማሳደር፣ እንደዚህ ቁጥርጥር ሳይሆን የምትሰሩት እንደዚህ ወደ ጎን ወደ ጎን መጠቅለል፣ ልክ ይሄኛው ሆኖ ግን መጠቅለል፣ አጭር ከሆነ ፀጉራችሁ ማለት ነው። በጣም አጭር ከሆነ እንደዚህ አድርጋችሁ ለውጡ ማለት ነው ታዩታላችሁ። ያው የሚታይ ነገር ስለሆነ ያን ያህል እንትን ማለት አያስፈልግም። የሚታይ ለውጥ ነው። እስከ ዛሬ ዓመት ጀምሮ የተከታተላችሁ ብዙዎች እንደዚህ ይኸው ይሄንን እንደዚህ ወደ ጎን ማታ ማታ ሁሌ ይሄን አድርጋችሁት በቃ በጣም ነው ከመሀሉ እኩል ነው የሚሆነው። ይኸው የመሀሉ የኔ ረዥም ነው፣ የመሀሉ ሉጫ ነው። ፀጉራችንን ከተንከባከብነው የማያድግ የማይለወጥ ነገር የለም ማለት ነው። ስለዚህ እንደዚህ አድርጋችሁ ትሰሩታላችሁ። ከዛ ከተሰራችሁ በኋላ ያው ይሄኛውንም እሰራዋለሁ ማለት ነው። ማታ ማታ የኋላውን አራት ቦታ ቁጥርጥር ስለምሰራው ነው። ከዛ በኋላ እፍን አድርጋችሁ መተኛት በቃ እንደዚህ እፍን ታደርጉታላችሁ። ለሽ ጠዋት ስትነሱ ብጥር ትፈቱትና ማናፈስ፣ ትፈቱትና ማናፈስ፣ ብጥር ታደርጉታላችሁ። አለቀ። ከዛ በነጋታውም ደግሞ ድጋሚ እንደዚሁ መቀባት። እንደዚህ እየተቀባችሁ ብቻ በቅባትና በሩዝ ውሃ ብቻ ለውጥ ማግኘት ትችላላችሁ። ስለዚህ የፊት ለፊቱን እንደዚህ ነው ያሳደግኩት። እንደገና ደግሞ በየሳምንቱ የሙዝና የአቮካዶ እንደምቀባ ታውቃላችሁ። ያው ሙሉውን ስለምቀባው የፊት ለፊቱ double ነው ማለት ነው። ሁለት ጥቅም ነው የሚያገኘው። አንደኛ ማታ ማታ ለብቻው አሳድገዋለሁ። ሁለተኛ በየሳምንቱ ደግሞ የሙዙን ስቀባው ሙሉውን ነው የምቀባው። ሙሉውን ስለምቀባው ያን ያህል በቃ ሁለት ሁለት ጥቅም ያገኛል ማለት ነው። ስለተከታተላችሁኝ በጣም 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 አመሰግናለሁ። ይሄንን ተጠቀሙበት። ተጠቅማችሁበት ደግሞ ለውጥ እንደዚህ በፌስቡኬ ላይ ብዙ እየላካችሁልኝ ነው። ተጠቅማችሁበት ለውጥ ስታገኙ በጣም ደስ ይለኛል። ምክንያቱም ቪዲዮ ስሰራ ቀላል አይደለም፣ ጊዜ ይወስዳል፣ editing አለ። 4-5 ሰዓት ሙሉ እንትኑን ለመስራት፣ ምኑን ምኑን ለመስራት፣ የሩዝ ውሃን ለመስራት ብዙ ጊዜ ሊፈጅብኝ ይችላል አንዳንዴ። ይሄ ሁሉ ለፍቼ ግን እናንተ ስትጠቀሙበት በጣም ነው ደስ የሚለኝ። ፊታችሁም ፀጉራችሁም ተለውጦ ሳይ በጣም ደስ ይለኛል። ምክንያቱም የተፈጥሮ ነገር እኔ የተለወጠልኝን ለእኔ ጥሩ የሆነውን አሳየቻችሁ ደግሞ እናንተ ስትለወጡበት ማየትን የመሰለ ደስታ የለም ማለት ነው። ስለተከታተላችሁኝ በጣም በጣም አመሰግናለሁ። ፈጣሪ አምላክ ሀገራችንን ሰላምና ጤናዋን ፍቅሯን ይመልስልን ማለት ነው። ሰላም ቆዩኝ። ቻው።